ወንድሞቻችሁን ፍልስጤም ላይ ዋቸው፣ ቤት የላቸውም፣ የሚበላ የላቸውም፣ የሚጠጣ የላቸውም፣ ማረፊያ የላቸውም፣ መጠለያ የላቸውም፣ ሆስፒታል የላቸውም። ግን ከዚህም ጋር ወላሂ አላያችሁም? አልሐምዱሊላህ ይህ አላህ ለእኛ ያሻው ነው። ደስተኛ ናቸው። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ የዱንያውን ሲወስድባቸው እዚህ ጋር ማማር ያለባትን ያቺ ብጣሽን ስጋ በኢማኑ ሞልቶ ማለት ነው ነወራቸው፣ አሳመራቸው። እኛ ዛሬ ያንን ኑር ነው ያጣነው። ያ ብርሃን ነው በውስጣችን የጠፋው። ያ ሲጠፋ ደግሞ ማለት ነው የሰው ልጅ ስብሓንላህ ያለውን ጸጋ ይረሳና ወደ ኩፍር ይሄዳል። አላህ ቀልባችንን በኢማን ይነውራት። በውስጣችን የጠፋውን ኢማን አላህ መልሶ ማለት ነው ይስጠን። ስለዚህ እኽዋኔ የተሰጠን ጸጋ ትንሽ አይደለም። አፊያ አለክ፣ ቁል አልሐምዱሊላህ። በሰላም ውለህ ያሻህ ቦታ ሄደ ያሻህን ሰርተ በሰላም ትመለሳለህ፣ ቁል አልሐምዱሊላህ። ወንድሞቻችን ካሁን ካሁን ወንድሜ ይሞታል፣ ልጄ ይሞታል፣ እናቴ ትሞታለች ብለው የቦምብን ዝናብን ነው የሚጠባበቁት። ይህን ሁላ ግን እየሆን አይደለም። አልሐምዱሊላህ። ስለዚህ እኽዋኔ አላህ ስብሓነሁ ወተዓላ ለእኛ የሰጠን ጸጋ ብዙ ነው ወላሂ። لذا يقول ربي جل وعلا في سورة يعني الواقعات أفلا يعني ስብሓንላህ የኔን ጸጋ ማየት የምትፈልጉ ከሆነ ወደ ራሳችሁ መለስ በላችሁ ራሳችሁን አታዩም ይላል አላህ። ألم نجعل له عينين ولسانا وشفتين وهديناه النجدين። ምላስ ሰጠናችሁ፣ አይን ሰጠናችሁ። ይህን ሲል አላህ ስብሓነሁ ወተዓላ ለእኛ ትንሽ መስሎ ሊታየን ይችላል፣ ግን ያጡ ሰዎች ነው የሚያውቁት። ምላስ ኖሮ ስትናገር ቀላል ነገር ሊመስል ይችላል። አይኑ ኖሮህ ማለት ነው ያሻህ ቦታ ሄደ አይተ ተመልሰ ማለት ነው ወደ ቤት ስትመለስ ትንሽ ነገር ሊመስል ይችላል። ብታጣው ማለት ነው በሰው ብትመራና የፈለግከው ቦታ የሰው ልጆች እንዳሻቸው የሚመሩህ ቢሆን ኖሮ ጸጋው ምን ያክል ትልቅ እንደሆነ አውቀን ሁላችንም እናመሰግን ነበር። ስለዚህ እኽዋኔ ወላሂ ይሄን ነው የማይባል ትልቅ ጸጋ ውስጥ ነው እየኖርን ያለ ነው። የሚፈለገው ግን ከኛ አላህ ከኛ የሚፈልገው እሱን ማመስገን ነው። ክፈሉኝ ብሏል እንዴ? 60 ዓመት 70 ዓመት የምንኖርበትን ጤና ክፈሉኝ ብሏል አላህ። የ70 ማለት ነው ዓመት ዓፊያን አላህ ክፈሉኝ ብሏል። ዛሬ እኛ ታመን ሄደን ሆስፒታል አንድ ወር ስንተኛ ስንት ነው የምንከፍለው? 200 300 ሺህ ነው አይደል? ተኛ ተብለ የምትከፍለው። ግን አላህ የ70 ዓመት የ60 ዓመት የ40 ዓመት ዓፊያ አንድ ቀን ሳትታመም ክፈለኝ ብሏል አላለንም? ወላሂ ስብሓንላህ። ታዲያ ይህንን የሚያክል ጌታ ሊመሰገን አይገባም? ይህንን ሁላ የዋለልን ጸጋ የለመድነው ነገር ትንሽ ሲጎልብን ልናማርረው ይገባል። አላሁ አክበር፣ አላሁ አክበር። እኽዋኔ አህዋላችን ተበላሸ። ወላሂ ኢማን ሲሟጠጥ ከአላህ ጋር ያለ አላቃ እየላላ ሲሄድ ህይወት እየተበላሸች ነው የምትሄደው። አላህ የላላውን አላቃ ከሱ ጋር ያለን አላቃችንን አላህ ያጠንክርልን። በውስጣችን የጠፋችውን የኢማንን ብርሃን አላህ መልሶ ይስጠን። ይሄ ሲሆን ኢንሻአላህ ተዓላ ትንሹም ትልቅ ነው።
ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔ ወኔ ይክድሃል። ያኔ ጥገኛ ትሆናለህ። ያኔ በሽታ ይከባሃል። እርጅና ሲመጣ የሰው ጥገኛ መሆን ትጀምራለህ። አሁን ተጠቀምበት። ወጣትነት በጫት የሚባክን አይደለም። ወጣትነት በሱስ የሚባክን አይደለም። ወጣትነት መሰረት መጣያ ነው። ራስህንም ቤተሰብህንም አገር የምትለውጥበት እንቁ ኃይልህ ነው ወጣትነት።
ዱንያ ጨርቅ የምንልጥላት ዱንያ አላህ ማለት ነው የእናንተ ነው ብሎ ለሰዎች የሰጠውን ያከዛ አብልጦ ቢሰጠንና ዓፊያ አብሮ አላህ ስብሓነሁ ወተዓላ ባይሰጠን ዱንያ ለብቻዋን ማለት ነው እኛ ምንፈልጋትን ደስታ ማምጣት ትችላለች እንዴ? የሁሉ ነገር ቁልፍ ዓፊያ ነው። እዛ ነው።
ذقت طيبات الدنيا كلها فلم أجد أطيب من العافية። በዚህ ዱንያ ውስጥ አሉ የሚባሉ ጣፋጮችን ሁላ ቀምሻለሁ። ነገር ግን ከቀመስኳቸው ጣፋጮች ሁላ ዓፊያን የመሰለ፣ ጤናን የመሰለ የለም። ዓፊያ ወላሂ ኢኽዋን፣ ኝክ ኝክ አያስፈልግም። ብዙ ከምትሰራ ይልቅ ትንሽ ሰርተህ አላህን ፊት መፈለግ ይሻላል። ብዙ ሰርተህ ማለት ነው ሌላን ነገር አብሮ ከመፈለግ ይልቅ። ወላሂ ትንሽ ስራ በውስጧ የአላህ ስብሓነሁ ወተዓላ ፊት የተፈለገባት እንደውም ብዙ ትሆናለች። ለዛን አብዱላህ ኢብኑ ሙባረክ ረሕመቱላህ ዐለይህ ምን ይላሉ? رب عمل صغير تكبره تعظمه النية يعني ورب عمل كبير تصغره النية። ብዙ ናቸው ትንሽ የሆነች ስራዎች ንያ በማማር ብዙ ያኒ ማለት ነው ንያ ብዙ የምታደርገው ብዙ ነው ማለት ነው። ትልልቅ የሆኑ ስራዎች ንያ በመጥፋቷ ምክንያት ንያ ማለት ነው እነዛን ስራዎች ትንሽ የምታደርጋቸው። ሰው የጽናት መንገዱ ቁርአንም ሐዲስም እንዳስተማረን ዒልሙ ሸሪዓም መማር ነው።
ምኗን ልንገርህ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ቅጣት ነው አሉት። በቃ ዱንያቸው ናት። የዱንያ ባህሪ ሆኖ እማትሞላ፣ ሁልጊዜ ስቃይ፣ ሁልጊዜ መከራ፣ ሁልጊዜ እንግልት፣ ሁልጊዜ በሰው ልጆች ሀያት ውስጥ የተለያየ ነገርን ይዛ የምትመጣና እንግዲህ በዛው ደስታውንም እያስነካች ሌላውንም እያሳየች የምትሄድበት ሀገር ናት። እዚህ የፈተና ሀገር ላይ ስንኖር ግን እንደ ሙእሚን ምን ሆነን መኖር አለብን? ፈተናዎቹ እየመጡ ነው። በብዙ አይነት መልኩ በእኛ ህይወት ውስጥ ፈተና ይመጣሉ። እነዛን ፈተናዎች ለማለፍ ምንድን ነው እኛ ልንጠቀም የሚገባን? ትልቁና ዋናው ነገር አሁንም ሁላችንም እንደ ሙእሚን መሆን አለብን ብዬ የማምነው እኔ ሰዎች ነን፣ ሰዎች እናጠፋለን። ስናጠፋ ደግሞ ከአላህ እንርቃለን። በወንጀላችን ልክ ነው አላህ ጋር የምንራራቀው፣ በኸይራችን ልክ ነው አላህ ጋር የምንቀርበው። እዚህም ደግሞ ይሄንን በማመን ወደ አላህ መመለስ።
ስራም ሲቀዘቅዝ አልሐምዱሊላህ፣ ሞቆ ሲሰራ አልሐምዱሊላህ፣ ሲገኝም አልሐምዱሊላህ፣ ሲታጣም አልሐምዱሊላህ። የምእመን ባህሪ ሁሌም መሆን ያለበት አላህን ስብሓነሁ ወተዓላ መስጋኝ። ለምን ካንተ በታች የሚኖሩ ብዙ አሉ። ስንት ናቸው? ስንት ወንድሞች ዛሬ ወላሂ በተለያየ ሆስፒታል የሚተኙ እህት ወንድሞቻችንን ሄደን ጠይቀናቸው ምን ትፈልጋላችሁ ብለን ብንጠይቃቸው የመጀመሪያ መልስ እንዳንተ ጤነኛ ሆኜ መሄድን ነው የሚመኙት።
የዛሬ ወጣት መስተካከል ይፈልጋል። ወደ ዲኑ መመለስ ይፈልጋል። ሰሓቦች ልክ ታሪክ እንደሰሩ እሱ መስራት ይፈልጋል። መፍትሄው ምንድነው ከተባለ መፍትሄው ሰሓቦች እኮ የሰራቸው የገነባቸው ቁርአንና ሱና ነበር። ሌላ ምንም ካንተ የተለዩ የለም። በ9 ወር ነው የተወለዱት፣ አንተም በ9 ወር፣ እናትና አባት ነው የወለዳቸው፣ አንተም እናትና በምንም የምትለይ የለም። ግን እነሱ የሰራቸው አቂዳቸው፣ ዒባዳቸው፣ አኽላቃቸው የሰራቸው የገነባቸው ምን ነበር? ቁርአንና ሱና ነበር ማለት። ወደ ቁርአንና ሱና መመለስ አለብን።
እስልምና ለሁሉም ችግሮች መፍትሄ አለው በሚል የተከፈተው ቻናላችን እንግዲህ በአጭር ጊዜ ውስጥ አሪፍ follower በማግኘት አሪፍ እንደሆነ ይታወቃል እና ይህንንም አስከትሎ የቴሌግራም ቻናል ይከፈትልን ባላችሁት መሰረት የቴሌግራም ቻናል ከፍተናል እና link ኡን description ላይ ያስቀምጥላችኋለሁ። ገብታችሁ follow ማድረጋችሁ እንዳትረሱ። በየቀኑ አዳዲስ አነቃቂ ንግግሮችን እንዲሁም ደግሞ የተለያዩ አሊሞች አስተዋይ የሆኑ ንግግሮችን እንለቅበታለን። በሱ ላይ እንማማራለን። Follow ማድረጋችሁ እንዳትረሱ።